የግጥሜ ርዕስ ሌብነት በሳይንስ ሆነ በምርምር የሚል ሲሆን ግጥሙም እንደሚከተለው ይነበባል። የተማረ ይግደለኝ ይባል ነበር ድሮ፣ አሁን የግልብጦሽ በተማረው አውሮ ይዘርፈው ጀመረ ድሃን አደንቁሮ፣ በሱ ስም የመጣው ሳይደርስ ከጉሮሮ። እሱ እኮ አሁን አሁን ቢጠሩት አይሰማም፣ ሴፍቲኔት ከገባ ሀብቱ አይቆጠርም። በአየር ንብረት ለውጥ የሚመጣው ገንዘብ በምኑም በምኑም የሚያልቀው በሰበብ፣ አንዱንም ሳይከውን ለታሰበለት ግብ። ስንዴው ወፍጮ ቤት ነው ሳይደርስ ለተረጂው፣ ሚስጥራቸው ሆኗል ከዳቦ ጋጋሪው። አየር ባየር ሆኗል ሁሉ የሚከወነው፣ ብዙውን በመጮህ እጅግ በማስመሰል፣ ውስጡ ሌላ ሆኖ ላይ ላዩን በመዝለል፣ ግርግር በመፍጠር ሌላን በማታለል፣ ዝርፊያው ይጧጧፋል ለነገ ሳይባል። ይሄኛው ፕሮጀክት ብዙ ያሳፍሳል፣ የሚመቸንን ሰው ብንመድብ ይሻላል። የሚሰራ መስሎ በልቶ ያበላናል። እከሌን ተጠንቀቅ እሱ ደረቅ ሰው ነው፣ እሱ እጅ ከገባ እኛም አናገኘው። ውልፊት ማለት የለም እሱ ካገኘው፣ ለታቀደለት ነው ከቶ የሚያውለው። ሌብነት በሳይንስ ሆኗል በምርምር፣ ጉድ ነው የሚሰማው ከምሁሮች መንደር። ረዳት ፕሮፌሰር እነ ዶክተር እከሌ በዝርፊያ ተክነው ሀብታቸው የትየሌሌ። እርዳታ ተብዬው ቢመጣ ባይመጣም የድሃው ኑሮ እንደው ፈቀቅ አላለም። ጆሮ ጭው ያረጋል የሚሰማው ነገር፣ እንዲህ እየሆነ እንዴት ትደግ አገር? ጆሮ ጭው ያረጋል የሚሰማው ነገር፣ እንዲህ እየሆነ እንዴት ትደግ ሀገር? እንዲህ እየሆነ እንዴት ትደግ ሀገር? እንዴት ትደግ ሀገር?